የክረምቱ አዝመራን በተመለከተ ያለንበት የክረምት ጊዜ በሁሉም የሀገሪቱ አካባቢዎች የመኸር አዝመራ የሚከናወንበት ወሳኝ ምዕራፍ ላይ እንገኛለን። በያዝነው የክረምት አዝመራ የግብርና ምርትና ምርታማነት በማሳደግ እንዲሁም የዘርፉን ተወዳዳሪነት ለማጎልበት መንግስት አስፈላጊውን ግብዓት በወቅቱ በሁሉም የሀገሪቱ አካባቢዎች በወቅቱ እንዲደርስ አድርጓል። በዚህም መሰረት የመኸር እርሻ እንቅስቃሴ በሚካሄድባቸው የሀገሪቱ አካባቢዎች 20.4 ሚሊዮን ሄክታር መሬት ይለማል ተብሎ ታቅዷል። እስካሁን ባለው ጊዜም 18.2 ሚሊዮን ሄክታር መሬት በላይ ታርሷል። ከዚህም ውስጥ 15.75 ሚሊዮን ሄክታር በአሁኑ ወቅት በዘር ተሸፍኗል። ቀሪዎቹም በጥቂት ጊዜያት የሚሸፈኑ ነው የሚሆነው። በዘር ከተሸፈነው መሬት ውስጥ ደግሞ 9.5 ሚሊዮን ሄክታር የሚሸፍነው መሬት በክላስተር የተዘራ ነው። ይህም የግብርና ምርታማነትን ለማሳደግ ከፍተኛ አስተዋጽኦ ያደርጋል ተብሎ ከወዲሁ ታምኖበታል። በያዝነው የ2016/17 የምርት ዘመን በመኸር አዝመራ ከተያዘው አጠቃላይ እቅድ ውስጥ 10.3 ሚሊዮን ሄክታሩ መሬት በዋና ዋና ሰብሎች በተለይም ማለትም በበቆሎ፣ ስንዴ፣ ጤፍ፣ ሩዝ እና አኩሪ አተር ለመሸፈን የታቀደ ነው። በዚህም መሰረት እስካሁን ባለው ጊዜ 9.3 ሚሊዮን ሄክታር በላይ በዘር የተሸፈነበት ሁኔታ አለ። በሁሉም የሀገሪቱ አካባቢዎች የተስተካከለና ሁሉን አካባቢ ያዳረሰ የዝናብ ሁኔታ በመኖሩ የተዘራው ሰብል በጥሩ ሁኔታ ላይ እንደሚገኝ ከየአካባቢዎቹ የተሰባሰበው መረጃ ያመለክታል። በሁሉም የመኸር ሰብል አምራች አካባቢዎች ከመካከለኛ እስከ ከፍተኛ መጠን ያለው የተስተካከለ ዝናብ እያገኘ በመሆኑ በአብዛኞቹ አካባቢዎች የመኸር ሰብል የዘር ስራን በስፋት ለማከናወን ምቹ ሁኔታም ጭምር ተፈጥሯል። በአብዛኛው አካባቢ የክረምቱ ሁኔታ መልካም የሚባል በመሆኑ የተዘራው ሰብል በመልካም ሁኔታ እንደሚገኝም ይኸው መረጃ ያመለክታል። የተዘራው ሰብል ጤናማና ምርታማ ሆኖ የታሰበው ግብ በታሰበው ልክ እንዲሳካ መላው የሀገራችን አርሶ አደርና አርብቶ አደር፣ የግብርና ባለሙያዎች፣ የኤክስቴንሽን ሰራተኞች፣ በየደረጃው ያሉ አመራሮችና በጎ አድራጎት ስራ ላይ የተሰማሩ ወጣቶች በቀጣዮቹ ወራት ሰብሎቹን ከተባይና ከጸረ ሰብል ወረርሽኝ የመከላከል፣ ሰብሉን በወቅት የማረም፣ የመኮትኮት ስራ ላይ በትኩረት እንዲሰሩ መንግስት በዚህ አጋጣሚ ጥሪ ማስተላለፍ ይወዳል።